بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، ونعوذ بك اللهم أن نقول فيك ما ليس لنا به علم فنضل ونضل. أما بعد، ይህ ቁጥር 1 አልአርበዑን ኒሳኢያ በሚል ርዕስ የተዘጋጀ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከተናገሯቸው ሐዲሶች ውስጥ ሴት ልጅን የሚመለከቱ 40 ሐዲሶችን የያዘ መጽሐፍ ነው። ነቢያችን ሰላቱ ወሰላም የሰው ልጆችን ከጌታቸው ከፈጣሪያቸው ከአላህ ጋር ተባረከ ወተዓላ የሚያስተዋውቁ በርካታ ሐዲሶችን ተናግረዋል። ከነዚህ ውስጥ እምነትን የሚመለከቱ አሉ። ስለ አላህ ስምና ባህሪያት፣ ስለ አኼራ የሚናገሩ አሉ። ህግጋትን፣ ሶላትን፣ ጾምን፣ ዘካን፣ ትጥበትን የሚመለከቱም አሉ። ወከዛሊክ ስላለፉ ህዝቦች የተናገሯቸው ንግግሮችም አሉ። በአቂዳ ዙሪያ በእምነት ዙሪያ የተናገሯቸውን ለብቻ የጻፉ የሐዲስ ሊቃውንት አሉ። ህግጋትን የሚመለከቱ ጾምን፣ ሶላትን፣ ዘካን፣ ትጥበትን፣ ሌሎችንም አሕካሞችን የሚዳስሱ ሐዲሶችን ለብቻ የጻፉ ሊቃውንትም አሉ። ሁሉንም ያካተተ የሐዲስ ክታብ ያዘጋጁም አሉ። ለየት ባለ መልኩ በተለያዩ ርዕሶች ዙሪያ 40 40 ሐዲሶችን እየመረጡ 41፣ 42፣ 43 እያደረጉም ያዘጋጁ የሐዲስ ሊቃውንትም አሉ። የሁሉም ዓላማቸው በተለያየ መልኩ የነቢን ዓለይሂ ሰላቱ ወሰላም ሐዲስ ምክር ማድረስ ነው። 40 ሐዲስን መሐፈዝ፣ 40 ሐዲስን ማጥናት ለየት ያለ ትሩፋት እንዳለው አጅር እንዳለው የሚያሳዩ የሐዲስ ዘገባዎች ተላልፈዋል። ነገር ግን 40 ሐዲስን መሐፈዝ፣ 40 ሐዲስን ማስሐፈዝና ማስተማር ማሰራጨትን በተመለከተ ልዩ አጅር እንዳለው የሚገልጹ ሐዲሶች በጥቅሉ ደዒፎች እንደሆኑ ተነግሯል። ነገር ግን ዞሮ ዞሮ የነቢን ሐዲስ ማሰራጨት የነቢን ዲን መጠበቅ ሚለው ውስጥ ይካተታል በማለት በርካታ ዑለሞች ከጥንት ጀምሮ 40 ሐዲሶች እያሉ ጽፈዋል፣ አሰራጭተዋል። በብዛት የሚታወቀው የኢማሙ ነወዊ አርበዒን ነው። የተለያዩ ህግጋትን የሚዳስስ 42 አካባቢ ሐዲሶችን የያዘ ኪታብ ከሳቸው በፊትም ከሳቸው በኋላም አሁን እስካለንበት ጊዜ ድረስ ወደፊትም ጭምር ይቀጥላል። 40 ሐዲሶች እየተባለ በተለያየ ርዕስ ይጻፋል። ተውሂድን የሚመለከቱ 40 ሐዲሶች፣ የቁርአንን ትሩፋት የሚመለከቱ 40 ሐዲሶች፣ ጂሃድን የሚመለከቱ 40 ሐዲሶች፣ ሴቶችን የሚመለከቱ 40 ሐዲሶች፣ የባልና ሚስት ወይም የትዳር ህይወትን ስኬታማ የሚያደርጉ 40 ሐዲሶች፣ ለሰዎች በጎ መሆን በጎ ማድረግን የሚዳስሱ 40 ሐዲሶች ኢላ ገይር ዛሊክ ያሉ የሐዲስ ሊቆች ጽፈዋል። ከነዚህ 40 ሐዲሶች ውስጥ በዚህ ደርሳችን የመረጥነው አልአርበዑነ ኒሳኢያ የሚለውን ሐዲስ ሲሆን በጥቅሉ ሴት ልጅን የሚመለከቱ የተለያዩ ጉዳዮችን ያካተቱ ሐዲሶችን የያዘ ኪታብ ነው። ወደ ኪታቡ ከመግባታችን በፊት ስለ ሐዲስ አንዳንድ ነጥቦችን ማንሳት ይጠበቅብናል። በመጀመሪያ ደረጃ ሐዲስን መማር፣ የነቢን ዓለይሂ ሰላቱ ወሰላም ንግግር ማድመጥ፣ ማጥናት እጅግ በጣም የላቀ ትሩፋትና ምንዳ አለው። ዲነል እስላም የተመሰረተው ቁርአንና ሐዲስ ላይ ነው። የእስልምና ህግጋት ምንጭ በአንደኛ ደረጃ ቁርአን ሲሆን በሁለተኛ ደረጃ ሶሒህ የሆነ የነቢ ሐዲስ ነው። ቁርአንን ተቀብሎ ሐዲስን ያልተቀበለ ዲኑ አልተሟላም። በነቢ ከማመን አንዱ በንግግራቸው ማመን፣ አላህን፣ ሸሪዓን፣ ዲንን አስመልክተው የተናገሩትን በሙሉ መቀበል መተግበር ዋጅብና ግዴታ ይሆናል። ከግዴታነቱም ባሻገር የእሳቸውን ሐዲስ ንግግር መስማት፣ መሐፈዝ፣ ለሌሎች ማድረስ የቅያም ቀን ፊቶች አብሪ እንዲሆኑ ሰበብ ይሆናል። ነضረ አላሁ እምረአን ሰሚዐ ሚኒ ሐዲሰን ፈሐፊዘሁ ወበለገሁ ፈሩበ ሓሚል ፊቅሂን ኢላ መን ሁወ አፍቀሁ ሚንሁ ወሩበ ሓሚል ፊቅሂን ለይሰ ቢፈቂህ ብለዋል ነቢዩ ሰላቱ ወሰላም። የኔን ሐዲስ የሰማ የሐፈዘው የተረዳው ለሌሎችም ያደረሰ ሰው አላህ ተባረከ ወተዓላ ፊቱን አብሪ ያድርግለት፣ ፊቱን ያድምቅለት ብለዋል። የፊት መድመቅ የፊት አብሪ መሆን የልብ ንጹህ መሆንና የልብ ደስተኛ መሆንን ገላጭ ስለሆነ ነው። አንድ ሰው ፊቱ የሚያበራው የሚደምቀው በደስታ የሚሞላው ፈታ የሚለው ልቡ ንጹህ ሲሆን፣ ልቡ ነፃ ሲሆን፣ ከሐሳብ ከጭንቀት ከስጋት ሲድን። በአዱንያ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የሚሰሙ የሚተገብሩ ሰዎች ፊታቸው ይህን ከማያደርጉ ሰዎች በተሻለ መልኩ ፈታ ያለ ፈካ ያለ ደስታ የሚነበብበት ነው። የቅያም ቀን ደግሞ የነቢን ሐዲስ ተከትሎ የተጓዙ ሰዎች የሶራጥን ጨለማ የቅያማ ቀንን ጨለማ የሚወጡበትን ብርሃን አላህ ይሰጣቸዋል። የኔን ሐዲስ የሰማ የሐፈዘ ለሌሎች ያደረሰ ፊቱ አብሪ ይሁን ባሉት በነቢ ዱዓ ምክንያት ማለት ነው። በዚህ ዱዓ በረካም የትኛውም ሐዲስን የሚወድ ሐዲስን የሚያከብር ሐዲስን የሚማር ሐዲስን የሚያደምጥ ሰው ፊቱ አብሪ ሆኖ ታገኘዋለህ ብለዋል ከቀደምቶች መሃል አንዱ። የነቢን ሐዲስ በምንሰማበት ጊዜ ይበልጥ ነቢን እንወዳለን። በተደጋጋሚ ነቢ ላይ ሰለዋት እናወርዳለን። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ለዚህም ነው ከማንም በላይ ነቢ ላይ ሰለዋት የሚያወርዱት ሰለዋት የማውረድ እድል የሚያገኙት አህለል ሐዲስ ናቸው፣ የሐዲስ ሰዎች ናቸው የተባሉ። ምክንያቱም ሐዲስ ሙሉ ስለ ነቢ ነው የሚያወራው። ዞሮ ዞሮ ነቢ እንዲህ አሉ፣ ነቢ እንዲህ ነበሩ ነው የሚለው። ነቢ በተባለ ቁጥር ሰለላሁ ዐለይሂ ወሰለም ይባላል። ነቢ ላይ ሰለዋት ባወረደን ቁጥር በአንዱ አላህ እኛ ላይ 10 ሰለዋት ያወርዳል። መላኢኮች ዘንድ ስማችንን በጥሩ ያወሳል። ነቢዩ ሰላቱ ወሰላም ሰለዋት ባበዛ ቁጥር ወንጀልህ ይራገፋል፣ ሐሳብህ ይጠፋል ብለዋል። ስለዚህ ሐዲስ በሰማን ቁጥር በተናገረን ቁጥር ሰለላሁ ዐለይሂ ወሰለም ሶላተ ነቢ እናበዛለን። የነቢ ውዴታ በዛው ልክ ውስጣችን ላይ ይጨምራል፣ ወንጀላችን ይራገፋል፣ ዲናችንን ይበልጥ እናውቃለን። የሸሪዓ ህግጋት ምንጫቸው ሐዲስ ነው ብለናል። ትክክለኛውን የነቢን ሐዲስ በሰማን ቁጥር እውቀት እየጨመረን ነው የምንሄደው። ኢማናችንን በዛው ልክ እየጨመረ ነው የሚሄደው። ወከዛሊክ ይሄው ሐዲስ መጨረሻ ላይ ፈሩበ ሓሚል ፊቅሂን ኢላ መን ሁወ አፍቀሁ ሚንሁ ወሩበ ሓሚል ፊቅሂን ለይሰ ቢፈቂህም ብላ። ሐዲስ ሰምተን ወደ ስራ ወደ ተግባር ስንቀይረው የላቀ ምንዳ እናገኛለን። ሐዲስ የመማር ዓላማውም ይሄ ነው። ነገር ግን ራሳችን እንኳ በሰማነው ሁሉ ባንሰራ ሸሪዓውን መጠበቃችን ለሌሎች የሰማነውን እንዲህ አይነት ሐዲስ ላይ እንዲህ ነገር ሰማሁ ብለን ማስታወሳችን ሌላ ተጨማሪ ጥቅምና ምንዳ ነው። ይህ በጥቅሉ ሐዲስን የመስማት የማድመጥ የመሐፈዝ ጥቅም። ሐዲስን ስንወድ ሐዲስን ስንማር በመስማት ብቻ ልናበቃ አይገባም፣ ልንሐፍዝም ይገባናል። 40 ሐዲሶችን በተለይ በተለያዩ ጉዳዮች ላይ የተጻፉም ይሁን በአንድ ርዕስ ዙሪያ 40 ሐዲስ ለመሐፈዝ ጥረት ልናደርግ ይገባናል። ቁርአንን መሐፈዝ አጅር እንዳለው አስፈላጊ እንደሆነ ሁሉ ሐዲስንም መሐፈዝ አስፈላጊ። ያን ያክል የሚከብድ አይደለም፣ ቀላል ነው። የሰው ልጅ ጭንቅላቱ እንዳስለመዱት ነው የሚሆነው። አልችልም ካሉ አይችልም፣ እችላለሁ ካሉ መሐፈዝ ይችላል። 5 ሐዲስ፣ 10 ሐዲስ፣ 20 ሐዲስ እያሉ ቢያንስ አርበዒን ነወዊያን በተለያዩ ጉዳዮች ላይ የተጻፉ 40 ሐዲሶችን መሐፈዝ ይቻላል። ይህን አጅሩ ይበልጥ ከፍ ይላል። ሐዲስን ስንሐፍዝ ዕልምን ስንማር የረሱልን ሰለላሁ ዐለይሂ ወሰለም ዲን መጠበቅንም ጭምር ነይተንበት ሊሆን ይገባዋል። ራሳችን አውቀን ከመስራት በተጨማሪ አጅር ከማግኘት በተጨማሪ ዲን እስላምን ለማበላሸት ቆርጦ የተነሱ ሰዎች አሉ። በቁርአን ይከራከሯቸዋል ተብሏል። በሐዲስ ተከራከሯቸው፣ ይሄኔ ይሸነፋሉ ተብሎ ሰዎች ባጥል ይዘው ለባጥላቸው ማስረጃ አምጡ ሲባሉ ፍልስፍና ነው መልሳቸው የሚሆነው፣ አቅል ነው መልሳቸው የሚሆነው። ግልጽ የሆነ የነቢ ሐዲስ ሲቀርብላቸው የነቢ ሐዲስ ቁርአንን ያብራራልና የቁርአንን ጠቀል ያሉ ህግጋቶችን ግልጽ ያደርጋልና ሐቅን የሚፈልግ በሙሉ በሐዲስ መረታት ይችላል። በመሰረቱ ሐዲስ ማለት ቃል ማለት ንግግር ማለት በቋንቋ ደረጃ። ነገር ግን የሐዲስ ሊቃውንት የሸሪዓ እውቀት ባለቤቶች ዘንድ ሐዲስ ሲባል የነቢ ንግግር ማለት ነው።
ما أضيف إلى النبي من قول أو فعل أو تقرير أو وصف ተብሎ ተዕሪፍ ተደርጓል። ሙስጠላህ አልሐዲስ የእውቀት ዘርፍ ላይ ሐዲስ ማለት ወደ ነቢ የተጠጋ ከነቢ ጋር የሚያያዝ የሆነ ንግግር ሊሆን ይችላል። ነቢዩ እንዲህ አሉ ተብሎ የሚተላለፍ أو فعل ወይም ድርጊት ሊሆን ይችላል። ነቢይ እንዲህ ያረጉ ነበር፣ ከዙሁር በፊት አራት ረካ ይሰግዱ ነበር፣ ሐዲስ ነው። ከዙሁር በኋላ ሁለት ረካ ይሰግዱ ነበር፣ ሐዲስ ነው። አሊያ ደግሞ ነቢ እንዲህ ሲደረግ አይተው ዝም አሉ፣ ተቅሪር ይባላል። ነቢ ሰሓቦች እንዲህ ሲያደርጉ አይተው ዝም አሏቸው፣ አጸደቁ ማለት ነው። ይህም ሐዲስ ይባላል። أو وصف ነቢ እንዲህ ነበሩ ተብሎ ስለሳቸው የሚገለጽ ነገርም ሐዲስ ይባላል። ሐዲስ አንዳንዴ አተር ይባላል። الأثر وفي الأثر كما في الأثر። ሌላ ጊዜ ደግሞ ኸበር ይባላል። እነዚህ በሙሉ የሐዲስ ስያሜዎች ናቸው። ሐዲስ ሁለት አይነት ነው። ሐዲስ አልቁዱሲና ሐዲስ ነበዊ ይባላል። ሐዲስ ቁዱሲና ሐዲስ ነበዊ ይባላል። ሐዲስ አልቁዱሲ ማለት ቃሉም ትርጉሙም ሐሳቡም ከአላህ ዘንድ የሆነ ነቢዩ ሰላቱ ወሰላም ለሰዎች ያስተላለፉት ነገር ግን እንደ ቁርአን ማይነበብ እንደ ቁርአን ማይቀራ የሐዲስ አይነት ነው። ሐዲስ ለሁለት ይከፈላል። አንደኛው ሐዲስ ቁዱሲ ይባላል። ሁለተኛው ሐዲስ ነበዊ ይባላል። ሐዲስ ቁዱሲ በሌላኛው ስያሜው ሐዲስ ኢላሂ የሚባለው ሐሳቡም ቃሉም ከአላህ የሆነ ነቢ ወደ ሰዎች የሚያስተላልፉት ነገር ግን ከቁርአን የሚለየው እንደ ቁርአን አይቀራም። ሶላት ላይ እንደ ቁርአን አይቀራም። እሱን ዝም ብሎ ቃሉን በማንበብ ብቻ አጅር ይገኛል አይባልም። በዚህ ከቁርአን ይለያል። አሽዓሪዮች አንዳንድ አንጃዎች ሐዲስ አልቁድሲን በዚህ መልኩ ታዕሪፍ ማድረግን ይቃወማሉ። ሐሳቡ ከአላህ ነው፣ ቃሉ ከነቢ ነው ይላሉ። ትክክለኛው ሐዲስ አልቁድሲ ሐሳቡም ቃላቶቹም ከአላህ ናቸው። ነቢዩ ሰላቱ ወሰላም ቃል አላሁ እያሉ ነው የሚያስተላልፉት። አላህ እንዲህ አለ ብለው ነው ወደኛ የሚያስተላልፉት። ከቁርአን የሚለየው እንደ ቁርአን ሶላት ላይ አይቀራበትም፣ ሶላት ላይ አይቀራም። ወከዛሊክ ቃሉን ብቻ በማንበብ እንደ ቁርአን አጅር አይገኝበትም። ሌላው ሐዲስ ነበዊ ነው። ሐዲስ ነበዊ ማለት ሐሳቡ ከአላህ የሆነ ቃሉ ከነቢ የሆነ ማለት ነው። ነቢያችን ሰላቱ ወሰላም የትኛውንም ነገር በራሳቸው ጊዜ አይናገሩም ከዲን ጋር ግንኙነት ያለውን ወማ የንጢቁ ዐኒል ሀዋ እንደተባለ የነቢ ሐዲሶች ሐዲስ አልቁድሲም ይሁን ሐዲስ ነበዊ ሶሒሕና ደዒፍ የሚባል አሉ። ሶሒሕና ደዒፍ የሚባል አሉ። ስለዚህ ነቢ እንዲህ ብለዋል ተብሎ የተነገረን በሙሉ ዝም ብለህ አትቀበል፣ አጣራ ተብሏል። ወደ 14,000 የሚጠጉ ነቢ ላይ የተዋሹ የተቀጠፉ ሐዲሶች ተገኝተዋል። ነቢ ያልተናገሩትን ሰዎች ፈጥረው ተናግረዋል። ነቢ ያልተናገሩትን ሐዲስ ነቢ ላይ ፈጥሮ የመናገር ምክንያቶች ብዙ ናቸው። አንዳንዴ እንዲሁ ለመክበርና ሰዎች ዘንድ ተሰሚነት ለማግኘት እየፈጠሩ የሚያወሩ ቀልበ ደረቆች አሉ። ሌላ ጊዜ ደግሞ መዝሀብን የግል አቋምን ለማጠናከር ነቢ ላይ የዋሹ እነሱን የሚደግፍን ንግግር ፈጥረው የሚናገሩም ተገኝተዋል። ፖለቲካ ዘረኝነትም ራሱን የቻለ ድርሻ አለው። የራሱን ዘር ከፍ ለማድረግ ነቢ ሰላቱ ወሰላም በእኛ ዘር ዙሪያ እንዲህ ብለዋል ብለው ፈጥረው የተናገሩም ተገኝተዋል። ሌላ ጊዜ ደግሞ ሞኝነት ነው። ለዲን ቦታ አለመስጠት አላህን አለመፍራትም ራሱን የቻለ ምክንያት ነው። ስለዚህ ኪታብ ላይ ተጽፎ ስለተገኘ ብቻ ሰዎች ሐዲስ ላይ ነቢ እንዲህ ብለዋል ስላሉ ብቻ ተቀበለን አንሰራም። ታማኝ ከሆኑ ሐዲስ ላይ ጥንቃቄ ከሚያደርጉ ዓሊሞች እስካልሰማን ድረስ ሶሒህነቱ ከታወቀ ከተመሰከረለት እንደ ቡኻሪ ሙስሊም ካሉ አሊያ ደግሞ ከቡኻሪና ከሙስሊም ከተወሰዱ እንደ ዑምደቱል አሕካም እንደ አልሉዕሉዕ ወልመርጃን መሰል ሶሒህ ብቻ ሶሒህ ሐዲሶችን ብቻ ከያዙ መጽሐፎች እስካላገኘው ነው ድረስ አሊያ ደግሞ ብቃቱ ኖሮን የሐዲሱን ሰነድ ሐዲስ ውስጥ ያሉ ዘጋቢዎችን አንድ በአንድ አጣርተን እስካልደረስንበት ድረስ ነቢ ተናግረዋል ብለን ልንናገር አይገባም።
በተለይ ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ላይ ዋሽቶ ያልተናገሩትን ተናግረዋል ብሎ ማመን ማስተላለፍ ትልቅ አደጋ እንዳለው ተናግረዋል። መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር ብለዋል። እኔ ላይ ሆን ብሎ የዋሸ ያልተናገርኩትን እያወቀ ተናግሯል ብሎ የተናገረ መቀመጫው ጀሀነም እሳት እንደሆነች ይወቅ፣ ያመቻች ቦታ ወደዛ ለመሄድ ይዘጋጅ ብለዋል። ከዚህ ነቢ ላይ መዋሸት አደጋው የከፋ። የነቢ ሐዲስ ተብለው የሚወሩ ሐዲሶች ሶሒህና ደዒፍ አላቸው። ሶሒህ የሆነውን አምነን እንቀበላለን፣ እንሰራበታለን። ደዒፍ የሆነውን እንመልሳለን። ደዒፍነቱ የሚታወቀው ወይም ትክክለኛ ከሆኑ ግልጽ ከሆኑ ከነቢ ሐዲሶች ከቁርአን ህግጋት ጋር በመጋጨቱ ነው። አሊያ ደግሞ በሐዲስ የሚታወቁ ሊቃውንት ደዒፍነቱን በመግለጻቸው ነው። ሐዲስ ሶሒህ ነው የሚባለው ራሱን የቻለ መስፈርት ሲያሟላ ነው። ما رواه عدل تام الضبط بسند متصل وسلم من الشذوذ والعلة القادحة ተብሎ ታዕሪፍ ተደርጓል ሙስጠላህ አልሐዲስ ላይ። አንድ ሐዲስ ሶሒህ የሚሆነው ዲናቸውን የሚጠብቁ ክብራቸውን የሚጠብቁ ታማኝ ዘጋቢዎች፣ አስተዋይ የሆኑ ንቁ የሆኑ የሰሙትን በሰሙት መልኩ የሚያስተላልፉ ዘጋቢዎች ሲያስተላልፉትን፣ ሰነዱ የተያያዘ ሲሆን ሐዲሱን ሰማሁ ያለው አካል ከሱ ሰማው ካለው ሰው ጋር የተገናኘ ወይም የሰማ ከሱ የተማረ ከሱ የዘገበ መሆኑ ሲረጋገጥ፣ ሌሎች ታማኝና ጥንቁቅ የሐዲስ ዘጋቢዎችን ሳይጻረር ከነሱ ሐዲስ ጋር ሳይቃረን የተላለፈ ሲሆን፣ ሌሎችም ድብቅ የሆኑ ሐዲስ ضعيف ነው እንዲባል ሰበብ የሚሆኑ ዒላ ቃዲሓ የሚባሉ ነገሮች አሉ። ከነዚህ በጠራ መልኩ ከተላለፈ ሐዲስ ሶሒህ ይባላል። ቡኻሪና ሙስሊም ውስጥ የምናገኘው የትኛውም ሐዲስ ሶሒህ ነው ብለን መቀበል እንችላለን። ከዛ ውጭ ያሉ ሐዲሶች ላይ ክታቦች ላይ የተገኘን እነዚህ መስፈርቶች ታይተው ነው። አሊያ ደግሞ ብቃት ያላቸው እውቅና ያላቸው የሐዲስ ሊቆች እንደ ኢማሙ አሕመድ፣ እንደ ኢማሙ ሙስሊም፣ አቡ ዳውድ፣ ኢብኑ ተይሚያ፣ ሌሎችም በየዘመኑ ያሉ የሐዲስ ሊቆች ሶሒህ ነው ብለው የመሰከሩለት ከሆነ እንቀበላለን። መጀመሪያ ላይ ይሄ አይባልም ነበር። ከጊዜ በኋላ ነው ይህ ጥንቃቄ ይህ ገደብ የመጣው ነቢ ላይ የሚዋሹ ሰዎች ሲበዙ ማለት ነው። ችግሩ ሐዲሱ ላይ ሳይሆን እገሌ እስካልመሰከረለት ተጣርቶ እንጂ አንቀበልም የምንለው ሐዲሱ ራሱ ላይ ችግር ኖሮ አይደል። ነቢ የተናገሩት በሙሉ ሐቅ ነው። ነቢ ያልተናገሩትን ተናግረዋል ብለው የፈጠሩ ዲን የሚያበላሹ ሰዎች ስለበዙ አሁን የተጠቀሱ ጥንቃቄዎች ያስፈልጋሉ። እነዚህና መሰል የሆኑ ወደፊት አላህ ካለ ለዛ ካበቃችሁ ሙስጠላህ ሐዲስ የተሰኘ ርዕስ ላይ የምትማሯቸው ሐዲስን የሚመለከቱ ነጥቦች አሉ። ይሄን ያክል በሐዲስ ዙሪያ መግቢያ ካደረገን ወደ ክታባችን እንሸጋገራለን። ቢስሚላህ ራህማን ራሂም በአላህ ስም እንጀምራለን አሉ። የትኛውም መልካም ነገር ሲጀመር ቢስሚላህ ብሎ መጀመር ሱና ነው። አላህ ተባረከ ወተዓላ የቁርአን ሱራዎችን በቢስሚላህ ራህማን ራሂም ነው የጀመረው። ነቢም ዓለይሂ ሰላቱ ወሰላም ወደ ተለያዩ ሀገራት መንግስታት ደብዳቤ ሲጽፉ ቢስሚላህ ራህማን ራሂም ያሉ ነው የጀመሩት። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐለል በሺር ነዚር ወሲራጅ ልሙኒር ሙሐመድ ብን ዐብዲላህ። ምስጋና ውዳሴ ለአላህ ተባረከ ወተዓላ ይሁን፣ የዓለማት ጌታ ለሆነው። ሶላት ሰላም ነቢይ ላይ ይሁን፣ በሺር አብሳሪ፣ ነዚር አስጠንቃቂ ለሆኑና ሲራጅ ልሙኒር አብሪ መብራት የሆኑት ነቢ ሙሐመድ ላይ የአላህ ሶላትና ሰላም ይስፈናል። በመቀጠልም أما بعد فهذه مجموعة من الأحاديث النبوية እነዚህ የነቢ ዓለይሂ ሰላቱ ወሰላም ሸሪፋ የተከበሩ ሐዲሶች ስብስብ ናቸዋ። ተመርጠው የተሰበሰቡ የነቢ ሐዲሶች ናቸው። المتعلقة بأحكام شرعية የሸሪዓ ህግጋትን የሚመለከቱ ተያያዥ የሆኑ متعلقة تختص بها النساء ሴትን ብቻ የሚመለከቱ አሐዲሶችን ሰብስቦ የያዘ መጽሐፍ ነው። قد رغبت في جمعها وتبويبها رجاء منفعتها። قد رغبت في جمعها እነዚህ ሐዲሶችን መሰብሰብ وتبويبها በርዕስ ስር ማስቀመጥ ባቡን ባቡን እያልኩኝ ከርዕሱ ጋር ተያያዥ የሆኑ ሐዲሶችን በዛ ስር መጥቀስን ፈልጌያለሁኝ። ረጃአ መንፈዓቲሃ በዚህ መልኩ የተመረጡ ሐዲሶችን በባብ ስር በርዕስ ስር ያደረጉ ማዘጋጀቱ ይጠቅማል ብዬ በማሰብ ወቀድ ሓወልቱ ልእቅቲሳረ ፊሃ ዐላ 40 ሐዲሳ 40 ሐዲሶችን ብቻ ለማሰባሰብ ጥረት አድርጌያለሁ። በነቢዩ ሰለላሁ ዐለይሂ ወሰለም በሴቶች ዙሪያ የተናገሩት 40 ሐዲስ ብቻ አይደለም፣ በጣም ብዙ ነው። ነገር ግን ቀደም ሲል እንደተጠቀሰው በተለያዩ ርዕሶች ዙሪያ በ40 ሐዲስ ተገድበው የነቢ 40 ሐዲሶችን መርጦ ያዘጋጁ ሊቆች አሉ። 40 ላይ ብቻ የሚቆሙ አሉ። 41፣ 42 የሚያደርጉ አሉ። 43 የሚያደርጉ አሉ። አመለን ፊ ስሁለቲ ሕፍዚሃ በ40 እንዲገደብ ከዛ እንዳያልፍ ጥረት ያረኩት አመለን ተስፋ በማድረግ ነው። ፊ ስሁለቲ ሕፍዚሃ መሐፈዙ ገር እንዲሆን መሸምደዱ ዐላ መን አራዳ መሐፈዝ ለሚፈልግ ሰዋ የነቢን ሐዲስ መሐፈዝ በርካታ ጥቅሞች እንዳሉት አስፈላጊ እንደሆነ ገልጸናል። እነ ቡኻሪ፣ እነ ዳረ ቁጥኒ፣ እነ አቡ ዳውድ፣ ኢማም አሕመድ፣ ሌሎችም ሙሐዲስ የተባሉት የሐዲስ ሊቅ የተባሉት ሐዲስ በማንበብ ብቻ አይደለም በመሐፈዝ። ሐፊዝ የሚባለውም አንድ ሰው በሸሪዓ በርካታ ሐዲሶችን ሲሐፍዝ ወእቅቲዳእን ቢመን ሰበቀኒ አርአያን በማድረግ ነው። ቢመን ሰበቀኒ ያለፉን ሰዎችን ሚመን ጀመዐ 40 ሐዲሰን 40 ሐዲሰን ያሰባሰቡ የጻፉ ፊ ፉኑን ሙኽተሊፋ በተለያዩ የእውቀት ዘርፎች ዙሪያ ወቀድ ረተብቱሃ ዐላ ሀይአቲ ኩቱቢን ወአብዋብ ኪታብ ባብ ያልኩኝ አዘጋጅቻለሁ። ቅደም ተከተሉን ጠብቄ አዘጋጅቻለሁ። ወቀድ በለገት 43 ሐዲሳ በድምሩ 44 ሐዲስ ሆነዋል። ርዕሱ 40 ሐዲሶች ነው የሚለው ነገር ግን ሶስት ተጨማሪ አሉ። አረቦች ለተጨማሪ ቁጥሮች ብዙም ቦታ አይሰጡም። 40 ሰው 43 ሰው ከመሆኑ ጋር 40 ሰው ይላሉ። 45 ሰው ከመሆኑ ጋር 40 ይላሉ። ክሱሮችን አይጠቅሱም። ወቀድ ኢልተዘምቱ አላ ኡሪደ ፊ ሃዚሂ አልአሐዲስ ኢላ ሐዲሰን የስሉሑ ሊልሑጃ። ወቀድ ኢልተዘምቱ ቃል ገብቻለሁ፣ አቋሚ አድርጌያለሁኝ። አላ ኡሪደ በሐምዝና በራ መሃል ዋው ያስፈልጓል። አላ ኡሪደ እዚህ ላይ መጽሐፉ ላይ ላለማስፈር ላለማካተት ቃል ገብቻለሁ፣ አቋም አድርጌያለሁ። في هذه الأحاديث ከነዚህ ሐዲሶች ውስጥ ላለማካተት إلا حديثا يصلح للحجة ማስረጃ ሊሆን የሚችልን ሐዲስ እንጂ ላለማስፈር ላለማካተት አቋም ይዣለሁ። ማስረጃ ሊሆን የማይችል ሐዲስ አለ ማለት ነው። ضعيف በመሆኑ ምክንያት ደካማ በመሆኑ ምክንያት ሐዲስ ደካማ የሚባለው ቅድም ሶሒህ ሐዲስ ምን እንደሆነ ስንገልጽ ከተጠቀሱ መስፈርቶች መሃል አንዱ ከጎደለ ነው። ድብቅ የሆነ ሐዲሱ ደካማ እንዲባል የሚያደርጉ ምክንያቶች ካሉ አሊያ ደግሞ ብዙሃን የዘገቡትን በግልጽ የሚታወቀውን ሕግ የተጻረረ መልእክት የያዘ ከሆነ አሊያ ደግሞ ሐዲሱን ያስተላለፈው አካል የሕፍዝ የማስተዋል ችግር ካለበት አሊያ ደግሞ ዲኑ ላይ ችግር ካለበት ዲኑ ላይ ችግር ያለበት ሆኖ የሱን አቋም የሱን የዲን አቋም የሚደግፍ ሐዲስ ያስተላለፈ እንደሆነ ይመለሳል። ሌላም ከሱ ጋር ከአቋሙ ጋር ግንኙነት እንኳ ባይኖረው ሌሎች ያልዘገቡትን እሱ ብቻውን ከዘገበ ታማኝ ስላልሆነ አጠራጣሪ ስለሆነ ይመለሳል። ሙተስል ካልሆነ እንደዚሁ እገሌ ነገረኝ ካለው ሰው ጋር ላይ በሆነ መልኩ ከሱ በትክክለኛ መንገድ መዘገቡ ካልተረጋገጠ ውድቅ ይሆናል። በዚህና በመሰል ምክንያቶች ሐዲስ ማስረጃ ማይሆንበት አጋጣሚ ሊኖር ይችላል። ማስረጃ የሚሆነው ቀደም ሲል የተጠቀሰውን የሶሒህነትን የትክክለኛ ሐዲስን መስፈርት ሲያሟላ ነውና ይህ 40 ሐዲስ ላይ የሰፈሩ 40 ምናምን ሐዲሶች ሑጃ ማስረጃ ሊሆኑ የሚችሉ የትክክለኛ ሐዲስን መስፈርት ያሟሉ ሐዲሶች ብቻ ናቸው የሚሰፍሩት። ሚማ አኽረጀሁ ሸይኻኒ ቡኻሪና ሙስሊም ከዘገቡት ውስጥ ቡኻሪና ሙስሊም የዘገቧቸው ሐዲሶች በሙሉ ሶሒህ ናቸው ብለናል። በአንድ እጅ ጣቶች ሊቆጠሩ የሚችሉ ከኋላ የመጡ አንዳንድ የሐዲስ ሊቃውንት ضعيف ናቸው ያሏቸው ሊኖሩ ይችላሉ ቡኻሪም ላይ ሙስሊም ላይ። ነገር ግን በትክክል ሲጠኑ በተለይ ቡኻሪና ሙስሊም ዘንድ ሶሒህነታቸው የተረጋገጠ ነው። እንደ ግለሰብ ነው አጥንተው በእነሱ አመለካከት ይህ ሶሒህ አይደለም ያሉት እንጂ ሙሉ በሙሉ ضعيፍነቱ ሰዎች ዘንድ የተረጋገጠ አይደለም። እነሱም ጥቂት ናቸው። እንደዚሁ ደግሞ በሌሎች ሐዲሶች ተጠናክረው ሶሒህነታቸውን ማረጋገጥ የሚቻል ሐዲሶች ናቸው። أو أحدهما ቡኻሪና ሙስሊም ውስጥ ያለ ነው እዚህ ውስጥ ማሰፍረው፣ አሊያ ደግሞ ከሁለቱ አንዱ ውስጥ የተገኘ የሰፈረን ሐዲስ ወይም ቡኻሪ ውስጥ ወይም ሙስሊም ውስጥ ያለ፣ أو ወይም ደግሞ حكم عليه أهل الحديث بذلك፣ أو ወይም حكم عليه ፍርድ የሰጡት ብይን የሰጡት أهل الحديث የሐዲስ ሊቆች አዋቂዎች بذلك ሶሒህ ነው ብለው ቡኻሪና ሙስሊም ውስጥ እንኳ ባይኖር ከሁለቱ አንዱ ውስጥ እንኳ ባይሰፍር ሌሎች የሐዲስ ሊቆች አሉ። ቡኻሪና ሙስሊም ብቻ አይደለም ሐዲስ ያስተላለፉት የሐዲስን ትክክለኛነት የሚያውቁት ሌሎች ታላላቅ የቡኻሪና ሙስሊም ሼኾችም ከቡኻሪና ሙስሊም በኋላ የመጡም የሐዲስ ሊቃውንቶች አሉ። እነዚህ ሶሒህነቱን የመሰከሩለት ነው የሚሆነው አሉ። أو حكم عليه أهل الحديث بذلك بذلك የሚለው ላይ በዳልና በላም መሃል ያለው አሊፍ አያስፈልግም። እንደዚህ ኢምላ ላይ ይህ አይገባም። ሲነበብ ብቻ بذلك እንለዋለን እንጂ በጽሁፍ ደረጃ በዳልና በላም መሃል ያለው አሊፍ አስፈላጊ አይደለም። የአጻጻፍ ስህተት ነው። وهناك مجموعة أخرى ሌሎችም ሐዲሶች አሉ من الأحاديث تربو على هذه بكثير እዚህ ካሰፈርኳቸው 40 ምናምን ሐዲሶች የሚበልጡ بكثير በብዙ እጥፍ مما تختص بها النساء أيضا እንደዚሁ ሴትን የሚመለከቱ የሆኑ በርካታ ሐዲሶች አሉ። وقد أوردتها في شرحي على الأربعين النسائية አርበዒን ኒሳኢያን ባብራራሁበት ኪታብ ላይ የጠቀስኳቸው ያሰፈርኳቸው ሐዲሶች አሉ እዚህ ውስጥ ሊካተቱ የሚችሉ እነዚህ 40ዎች ከዛ የተመረጡ ናቸው አሉ። وإني لأرجو من الله العلي القدير ከፍ ያለ ሁሉን ነገር የማድረግ አቅም ያለው ቻይ የሆነው አላህን ተስፋ አደርጋለሁ ከሱ أن يتقبل ذلك مني ይሄን ስራዬን እንዲቀበለኝ ይቀበለኛል ብዬ ተስፋ አደርጋለሁ። ويجزيني عليه الجزاء الأوفى የተሟላ ምንዳም ይሰጠኛል ብዬ ተስፋ አደርጋለሁ እጠብቃለሁ ከሱ። وأن يقيل عثراتي ስህተቴን ይቅር ይለኛል ብዬ وأن يتجاوز عن زلاتي ከጥፋቴም ያልፋል አይቀጣኝም አይይዘኝም ብዬ ተስፋ አደርጋለሁ። وأن يصلح لي النية ንያዬንም እንዲያስተካክልልኝ አላህን ተባረከ ወተዓላ እማጸናለሁ ተስፋ አደርጋለሁ። መማሩ መጻፉ ማስተማሩ ብቻ ሳይሆን ዋናው ቁም ነገር ለምንድነው መማረው፣ ለምንድነው የምሰግደው፣ ለምንድነው ኸይር ስራ መሰራው እያሉ ንያን መፈተሽ ነውና ንያዬን አላህ እንዲያስተካክልልኝ እለምነዋለሁ። وأن يتوفاني على صالح القول والعمل እንዲሁ ከአላህ ተስፋ አደርጋለሁ እጠይቀዋለሁ። أن يتوفاني እንዲገድለኝ على صالح القول ጥሩ ንግግር ተናግሬ والعمل ጥሩ ስራ ሰርቼ غير مبدل ولا مفتون አቋሜን ሳልቀይር ولا مفتون ሳልፈተን اللهم آمين። ይህ መግቢያ ነው የኪታቡን ምንነት በመልኩ እንደተዘጋጀ የሚገለጽበት። باب قرار المرأة في بيتها ወደ ኪታቡ ሲገባ የመጀመሪያው ባብ باب قرار المرأة في بيتها ሴት ልጅ እቤቷ መርጋቷ ውጭ መውጣት መቀነሷ መተዋ خير لها ለሷ በላጭና የተሻለ እንደሆነ የሚያሳይ ሐዲስን የያዘ ርዕስ ነው። من الخروج ውጭ ከመውጣት ولو إلى المسجد ወደ መስጂድ እንኳ ቢሆን መስጂድ ለመሄድ እንኳ ቢሆን ወደ ውጭ ከመውጣት ይልቅ ሴት ልጅ ቤት ውስጥ መርጋቷ ለሷ በላጭ እንደሆነ የሚያሳይ ሐዲስ የሚጠቀስበት ባባ። ከዚህ ፊት የተማርናቸው የተለያዩ ህግጋት አሉ በተለያዩ ኪታቦች። አብዛኞቹ እንደዚሁ ከሐዲሶች ተጨምቀው ኪታቡን ያዘጋጁት ጸሐፊዎች የተረዱትን ፊቅሁን የሐዲሱን ግንዛቤ ነው ያሰፈሩልን። በሐዲስ ኪታቦች ላይ ደግሞ ቀጥታ ከነቢዩ ሰላቱ ወሰላም የተነገረውን ቃል ራሱን ነው የምንማረው። ስለዚህ ፊቅህም ያስፈልጋል፣ ሐዲስ ራሱም ያስፈልጋል። ፊቅህን ብቻ መማርም አያዋጣም፣ ሐዲስን ብቻ መማርም አያዋጣም። ጀማሪ ለሆነ ሰው ትልልቅ ደረጃ የደረሱ ሰዎች ናቸው ሐዲስን ቀጥታ እያነበቡ ህግጋትን ሐላል ሐራሙን ከሐዲሱ መውሰድ የሚችሉት እስቲንባጥ ማድረግ የሚችሉት። ለዚህ ነው የፊቅህ ክታቦች ያስፈልጉን። ቁርአንን ሐዲስን በሚገባ ያጠኑ ምሁሮች ከቁርአን ሐዲስ የተረዱትን ከነሱ በታች ላሉ አንባቢዎች፣ ተማሪዎች አጠር አድርገው የሐዲሱን ትርጉም፣ መልእክቱን፣ አጠቃላይ ሐሳቡን ያሰፍራል። ይህም ብቻ ቀርቶ የሚኖር ሰው የሚያነበውን ነገር ማስረጃ ላያውቅ ይችላል፣ ሰው ካላብራራለት በስተቀር፣ ዓሊሞች ሸርሕ ካላረጉለት በስተቀር። ስለዚህ ሁለተኛ ደረጃ ከፍ ሲል አንድ ሰው ሐዲስን ሲያነብ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ቀጥታ ሲሰማ የተለያዩ የዲን ህግጋትን ማስረጃቸውን ማወቅ ይችላል። ለሌሎችም ማስረጃ ብሎ ማቅረብ ይችላል። ከቁርአን ከሐዲስ ውጭ ያሉ ሀተታዎች፣ ንግግሮች ራሳቸው ማስረጃ ሊሆኑ አይችሉም። የነቢ ንግግር ነው ማስረጃ የሚሆናቸው። ቢበዛ ዲን ላይ የታወቁ ዑለሞች እንዲህ ብለዋል እገሌ በሚባል ኪታባቸው፣ መቼም እነሱ ያለ ማስረጃ ይሄን አይሉም። ማስረጃው ይፈለግ ነው የሚባለው፣ መነሻ ነው የሚሆን። ስለዚህ የተለያዩ ከዚህ ፊት በተለያዩ ክታቦች የተማርናቸው ህግጋትን ቀጥተኛና ግልጽ ማስረጃዎቻቸውንም እንማራለን ሐዲስ ስንቀራ ማለት ነው። ቀራር ማለት መርጋት ማለት ነው፣ ማረፍ ማለት ነው። በየትኛውም ሁኔታ ላይ ያለች ሴት ልጅ ለሷ ቤት መቀመጧ በላጭ ነው። እድሜዋ የገፋም ይሁን ገና ወጣትም ትሁን መካከለኛም ትሁን ሴት ልጅ ለአካለ መጠን ከደረሰች በኋላ ቤት መቀመጧ ለሷ ኸይር ነው። ይህን አለማድረጓ ወይም እሷ ላይ የዲን ችግር ያስከትላል፣ ወይም እሷ ስትወጣ በእሷ ሊፈተኑ የሚችሉ ወንዶች ላይ ችግርን ያስከትላል። ሌሎችም ቤት በመቀመጥ የሚገኙ ጥቅሞች አሉ። ወደ ኋላ ላይ ምንጠቅስ ይሆናል። خير لها من الخروج ولو إلى المسجد። ቤት መቀመጧ ቤት መርጋቷ ያለ ምክንያት መውጣት መተዋ ለሷ በላጭ ነው፣ ኸይር ነው። ምትወጣ ወደ መስጂድ እንኳ ቢሆን መስጂድ ሄዳ የምታገኘው ኸይር ሊኖር ይችላል። ነገር ግን መስጂድ ሄዳ ከምታገኘው ኸይርም ቤት መቀመጧ በላጭ ነው። ቤትን ከመስጂድ ለማስበለጥ ሳይሆን ሴት ልጅ ከቤት ስትወጣ የሚደርስባት የዲን ፈተና ልታደርሰው የምትችለው ፈተና ከባድ መሆኑን ለመግለጽ ነው እንጂ ምድር ላይ ካሉ ቤቶች ሁሉ በላጭ ቤት የአላህ ቤት ነው፣ መስጂድ ነው። ነገር ግን እንደ ሁኔታው በግለሰብ ደረጃ ሴት ልጅ ከቤት ወጥታ መስጂድ እስክትደርስ ድረስ፣ ከመስጂድ ወደ ቤት እስክትሄድ ድረስ፣ ከመስጂድ ወደ ቤት እስክትደርስ ድረስ ሊፈጠሩ የሚችሉ በርካታ ችግሮች፣ ፈተናዎች ስለሚኖሩ ግዴታ ባልሆነባት ወቅትና ሁኔታ ላይ ወደ መስጂድ እንኳ ከመውጣት ይልቅ ቤት መቀመጧ በላጭ። ወጥታ መስጂድ መሄዱ ሌላ ቦታ መሄዱ ግዴታ ሲሆን፣ የዲን ግዴታ ሲሆን፣ የህይወት ግዴታ ሲሆን ይህን የመውጣቱ ይፈቀዳል። ቤት ከመቀመጥም መውጣቱ በላጭ ሊሆን ይችላል። አላህን ለማወቅ፣ ነቢን ለማወቅ፣ ዲኗን ለማወቅ ከቤት መውጣት የግድ ከሆነ፣ ሶላት አሰጋገድ ማታቅ ከሆነ፣ መማር ማትችል ከሆነ ቤት ውስጥ ሆና መውጣት መማር ትችላለች። ከታመመች ቤት ውስጥ መታከም ካልቻለች መውጣት ትችላለች። ግዴታም ሊሆንባት ይችላል ራሷን ማዳኑ። መሰል የሆኑ ሁኔታዎች አሉ። ከቤት መውጣት የግድ ሲሆን መውጣቱ ይቻላል፣ በላጭም ይሆናል የሚባልበት። ካልተገደዱ አስፈላጊ ሆኖ ካልተገኘ ከቤት ከመውጣት ቤት መቀመጥ በላጭ እንደሆነ የሚያሳይ ሐዲስ አስቀምጠዋል። ከዚህ አስከትለው የመጀመሪያው ሐዲስ عن ابن عمر رضي الله عنه بل رضي الله عنهما قال قال رسول الله صلى الله عليه وسلم لا تمنعوا نساءكم المساجد وبيوتهن خير لهن። ዓብዱላህ ብን ዑመር رضي الله عنهما ከነቢ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم ነቢዩ ብለዋል፣ لا تمنعوا نساءكم المساجد ወንዶች ሆይ ሴቶቻችሁን መስጂድ መሄድ አትከልክሏቸው፣ وبيوتهن ነገር ግን ቤታቸው خير لهن መስጂድ ከመሄድ ለነሱ የተሻለ ነው ብለዋል ነቢ አሉ። ዓብዱላህ ብን ዑመር ታላቁ ሶሓቢ። صحيح ሐዲሱ ትክክለኛ ነው፣ ሶሒህ ነው። أخرجه أبو داود وابن خزيمة አቡ ዳውድና ኢብኑ ኹዘይማ የሚባሉት የሐዲስ ጸሐፊዎች ዘጋቢዎች ዘግበውታል። ሐዲሱን ያስተላለፉት ሶሓቢ ዓብዱላህ ኢብኑ ዑመር ይባላል። ለማሳጠር ኢብኑ ዑመር በመባል ይታወቃሉ። የዑመር ልጅ ማለት ነው። ሙሉ ስማቸው ዓብዱላህ ኢብኑ ዑመር ኢብኑ አልኸጣብ ናቸው። የታዋቂው የዑመር ኢብኑ አልኸጣብ ልጅ ናቸው። ገና በልጅነት ነው የሰለሙት። ከአባታቸው እኩል እንደሰለሙ ሂጅራ እንደሄዱ ተነግሯል። እንደ ሂጅራ 73ኛው ዓመተ ሂጅራ ላይ ሞተዋል። የመዲና ዓሊም ነበሩ። ብዙ ሐዲሶችን በማስተላለፍ ከሚታወቁ ሶሓቦች መሃልም የሚመደቡ ናቸው። ዒልምን፣ ዒባዳን፣ ፊቅህን አላህ የሰጣቸው ናቸው። ለየት ባለ መልኩ የነቢን ዓለይሂ ሰላቱ ወሰላም ሱና ተከታትሎ መተግበርም መለያቸው ነበር። ከቁረይሽ ወጣቶች እንደ ዓብዱላህ ብን ዑመር ስሜቱን የሚቆጣጠር በዱንያ ያልተፈተነ ሰው አላየሁም ብለው መስክረውላቸዋል ሶሓቦች ራሳቸው። ነቢያችን ሰላቱ ወሰላም ዓብዱላህ ብን ዑመር ምርጥ ሰው ነበር፣ ሌይል ሶላት ቢሰግድ ብለዋል። ይሄን ካሉበት ቀን ጀምሮ ዓብዱላህ ብን ዑመር ሌይል ትተው አያውቁም ተብሏል። እኒህ ሶሓቢ ምን አሉ?
ነብዩ ሰለላሁ ዐለይሂ ወሰለም ላ ተምነዑ ኒሳአኩሙል መሳጅደ ብለዋል። ላ ተምነዑ ወንዶች ሆይ አትከልክሉ፣ ኒሳአኩም ሴቶቻችሁን፣ በእናንተ ኃላፊነት ስር ያሉ ሴቶችን፣ ሚስት ልትሆን ትችላለች፣ ልጅ ልትሆን ትችላለች፣ እህት ልትሆን ትችላለች። አትከልክሉ። አልመሳጅደ ወደ የትኛውም መስጂድ የአላህ ቤት መሄድ ከፈለጉ አትከልክሏቸዋል። በአንዳንድ ዘገባዎች ቡኻሪ በዘገቡት ኢዘ ስተእዘነት ኢምረአቱን አሐደኩም ኢለል መስጂድ ፈላ የምነዕሃ ብለዋል። ይህ ሐዲስ በዚህ ቃል አቡ ዳውድና ኢብኑ ኹዘይማ ዘገቡት ይባል እንጂ በመሰረቱ ሐሳቡ ቡኻሪና ሙስሊም ውስጥም አለ። ቡኻሪ ላይ አንዳችሁ ባለቤቱ ወይም በሱ ስር ያለች ሴት መስጂድ ልሂድ ብላ ካስፈቀደችው አይከልክላት ብለዋል። ላ ተምነዑ የሚለው ኺጣቡ ለወንዶች ነው። መስጂድ መሄድ አለመሄድ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የሴት ልጅ የራሷ ጉዳይ ሳይሆን የተደረገው የባሎች የኃላፊዎች ጉዳይ ነው የተደረገው። ላ ተምነዑ የሚለው ኺጣቡ ንግግሩ ለወንድ ነው። ወንዶች ሆይ ሴቶቻችሁ መስጂድ ልሂድ ካሉ አትከልክሏቸው ነው ያሉት። ቀደም ሲል የተጠቀሰው የቡኻሪ ዘገባ ደግሞ ይህን ግልጽ አድርጎታል። ኢዘ ስተእዘነት ኢምረአቱን አሐደኩም፣ አንዲት ሴት ወንዶች ሆይ አንዳችሁን መስጂድ ልሂድ ብላ ካስፈቀደች አይከልክላት ብለዋል። ስለዚህ ሴት ልጅ ወደ መስጂድ እንኳ ቢሆን ከቤት ስትወጣ ባሏን ማስፈቀድ እንዳለባት በግልጽ ያሳያል። ወቡዩቱሁነ ኸይሩን ለሁነ አሉ። መውጣቱን ፈቀዱ ነብዩ ሰለላሁ ዐለይሂ ወሰለም። ባሎችም እንዲፈቅዱ ኃላፊዎችም እንዲፈቅዱ መከሩ፣ አትከልክሉ አሉ። ግን ያስፈቅዱ ከማለታቸው ጋር አስከትለው ግን ምን አሉ? ወቡዩቱሁነ ኸይሩን ለሁን፣ መውጣት መተዋቸው እቤት መቆየታቸው መርጋታቸው ለነሱ የተሻለ ነው አሉ። ለምንድን ነው ይሄ የሆነው? ሊአነሁ አስለሙ ሚነል ፊትና፣ ሴት ልጅ ከቤት መውጣት መተዋ ከመፈተን ከመፈተን እንድትድን ያደርጋታል። ከቤት ስትወጣ ወይም ልትፈተን ትችላለች ወይም ልትፈተን ትችላለች። ሰሓቢዩ አብዱላህ ብን ዑመር ይሄን የነቢን ሐዲስ ሲያስተላልፉ አትከልክሉ ሴቶችን ሲሉ ልጃቸው ቢላል ወላሂ እንከለክላቸዋለን። አብዱላህ ብን ዑመር የነቢን ሐዲስ ቀጥታ እንደወረደው የሚተገበሩ ሰው ናቸው፣ የሚያስተላልፉ ሰው ናቸው። ኋላ ላይ ሁኔታዎች ተቀያይረዋል። የሴቶችም አለባበስ በተወሰነ መልኩ ተቀይሮ ሊሆን ይችላል። የወንዶችም ሐያ አደብ ቀንሷል። ስለዚህ ልጃቸው እንከለክላቸዋለን መውጣታቸው ችግር ያመጣል። ይሄኔ አብዱላህ ብን ዑመር ወላሂ አላናግርህም፣ ነቢ እንዲህ ብለዋል እያልኩኝ፣ ነቢ አትከልክሉ ብለዋል እያልኩኝ አንተ እንከለክላለን ትላለህ እንዴ ብለው እስከ ለተሞታቸው እንዳላናገሩት ሁሉ ልጃቸውን ተነግሯል። ለአላህ ብሎ መቆጣት፣ ለአላህ ብሎ ጥፋተኛን መዝጋት እንደሚቻል የሚያሳይ ነገር ግን የሚጠቅሙ ከሆነ አባት ስለሆኑ ልጃቸው ላይ እርምጃ ወሰዱ። የአባት መዝጋት ማኩረፍ ልጅ ሊጠቅም ይችላል። ወከዛሊክ አብዱላህ ብን ዑመር ለነቢ ሐዲስ ካላቸው ክብር ነው ይሄን ያደረጉት። ሰዎች ለግል ስሜታቸው ለነፍሳቸው ምናልባትም የዲን ሽፋን ሰጥተውት ሰውን ማኩረፍ አስፈላጊ አይደለም። በትክክል ተመክሮ ተመክሮ እምቢ ካለ ማኩረፉ ይጠቅመዋል ከተባለ ማኩረፍ እንደሚቻል ያሳያል። ሐዲሱ ላይ የትኛውም ሰዓት ሴቶች መስጂድ ልሂድ ካሉ መፍቀድ እንደሚቻል እንደሚገባ ነው የተነገረው። ነገር ግን በአንዳንድ ዘገባዎች መውጣቱን በሌሊት ገድበውታል። አንዳንድ ዘገባዎች ላይ በማታ ሴት ልጅ መስጂድ ልሂድ ብላ ካስፈቀደቻችሁ ፍቀዱ ተብሏል። በአንዳንድ ዘገባዎች ላይ ደግሞ ፈልየኽሩጅነ ተፊላት ተብሏል። ወደፊትም ይመጣል። ሳይቀባቡ፣ ሽቶ ሳይጠቀሙ፣ ንጹህ ልብስ ሳይለብሱ ቁሽሽ ብለው ይውጡ ተብሏል። ተፊላ የሚለው ትርጉም ይሄ ነው። ለምንድን ነው ይሁሉ የተባለው? ሴት ልጅ የምትወጣው ለዒባዳ እንጂ ውበቷን ለማሳየት፣ ለመዝናናት፣ ለመንሸራሸር እንዳልሆነ ለማሳየት፣ ወንዶችን የኢማን ድክመት የሐያ ማነስ ያለባቸው ሰዎችን እንዳይፈትኑ መውጣቱን ፈቀዱ ነቢ ፍቀዱም አሉ። ነገር ግን አንድ ሌሊት ላይ ይሆናሉ ማንነቷ ስለማይታወቅ፣ ሁለት ሳይዋቡ ሳይኳኳሉ ጥሩ ሽታ እንዲኖራቸው ሳያደርጉ ይውጡ አሉ። ወንድን እንዳይፈትኑ፣ አይን ውስጥ እንዳይገቡ፣ መከታተል መልከፍ የሚፈልግ ሁሉ እንዳያውቅም። ሶስተኛ ደረጃ ያስፈቅዷል። ካስፈቀዷችሁ ፍቀዱላቸዋል። የመውጣቱን በር በጣም ያጠበቡት። ሽቶ ተቀብታ የወጣች ሴት ዝሙተኛ እንደሆነች ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል፣ ደጋግመዋልም።
አቡ ሁረይራ መንገድ ላይ ሴት ልጅ ሽቶ ተቀብታ ስታልፍ ወዴት ነው የምትሄጂው አንቺ የአላህ ባሪያ ብለዋት ወደ መስጂድ ስትላቸው ተመለሺ፣ ታጠቢው፣ ሽቶን አስወግጂው። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ሽቶ ተቀብታ በወንዶች አጠገብ ያለፈች ሴት ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ሲሉ ሰምቻለሁ ብላ። ሽቶ ብቻ አይደለም የሚከለከለው፣ ማንኛውም ሽታ ያለው ጥሩ ሽታ ያለው ነገር እዚህ ውስጥ ይካተታል። ስሜትን ሊቀሰቅስ ይችላል፣ ሊፈትን ይችላል፣ የሰዎችን ልብና ዓይን ወደ እሷ ሊያዞር ይችላል በማለት ነው። ወንዶች ሆይ ሴቶችን መስጂድ መሄድን አትከልክሉ የሚለው ክልከላ ለሐራም ነው ለከራሃ ሁለቱም ተብሏል። ወንድ ልጅ ሴት ልጅ መስጂድ ልሂድ ብትል ቢከለክላት መከልከሉ ሐራም ነው ወይስ የተጠላ ነው? ሁለቱም ተብሏል። የተመረጠው የተጠላ ነው የተባለ መከልከል ይችላል። አላሁመ ኢላ የምትወጣው ዋጅብ የሆነ ግዴታ የሆነውን የሸሪዓ እውቀት ለመቅሰም ከሆነ መከልከል አይችልም። እሷም መውጣት ትችላለች። የሶላት ህግጋትን፣ የጾም ህግጋትን፣ የጀናባ የሐይድ ትጥበትን፣ ሌሎችም እስልምናዋ ቀጥ እንዲል ሙሉ እንዲሆን ግዴታ የሆነውን የሸሪዓ እውቀት ለመቅሰም ከሆነ የምትወጣው መከልከል አይገባውም። በሌሊት መገደቡ እንደ ጊዜው እንደ ቦታው፣ አንዳንዴ በሌሊት መውጣቱ የባሰ ፈተና ሊሆን ይችላል። ለወንጀል ሊያመች ይችላል። ዛሬ ላይ የነበረ ሌሊት ላይ የሚደርስ አደጋ ስላልነበረ ነው። አሁን ላይ ምናልባትም በተለይ አንዳንድ ቦታዎች ላይ ፈተናው የሚበዛው ጥፋት የሚበዛው ሌሊት ላይ ሊሆን ይችላልና ቀን ላይ ሊባል ይችላል። በላጩ መውጣቱ የግድ ከሆነ ቀን ላይ ትውጣ ሊባል ይችላል። ሌሊት በራሱ ይሰትራል። ሰዎችም እንቅስቃሴያቸውን ይቀንሳሉ የሸር ሰዎች ካልሆኑ በስተቀር። ከሰሓቦች መሃል አንዱ ሰሓቢ ባለቤቱ መስጂድ ካልሄድኩ ትለው ነበር፣ ሁሌ ይከለክላት ነበር። ነብዩ ሰለላሁ ዐለይሂ ወሰለም አትከልክሉ ብለው የለም እንዴ እያለች ማስረጃ ታደርገ ነበር። አንዴ ፈቀደላትና ሄደች። እሱ መንገድ ላይ ተደብቆ ራሱን ቀይሮ ጠብቋት ልክ ስታልፍ ወገቧን ነካ አረጋት። ዘመኑ ተበላሸ፣ ዘመኑ ተበላሸ እያለች ከዛ በኋላ መስጂድ መሄድ እንዳቆመች ተነግሯል። የሴት ልጅ በመሰረቱ መስጂድ መሄድ ትችላለች። ቤት መቀመጧ ግን ለሷ በላጭና የተሻለ ነው። አይሻና ሌሎችም በርካታ የሐዲስ የሸሪዓ አዋቂዎች ይህ የሚባለው በነቢይ ዘመን ነው፣ ሴት ልጅ መስጂድ ትሄድ የተባለው የተፈቀደው በነቢይ ዘመን ነው፣ በሰላሙ ጊዜ ነው። አሁን ላይ ጊዜው ተቀይሯል። ሰዎች ሐያ አጥተዋል። የሴቶች አለባበስም መቀየር ይዟልና አሁን ላይ ያለውን የሴቶችን ሁኔታ የዘመኑን ሁኔታ ነቢይ ቢያዩ ሴቶች መስጂድ አይሄዱ ይሉ ነበር ብለዋል። ስለዚህ በተቻለ ያክል ሴት ልጅ ከቤት መውጣትን ልትቀንስ ልትተው ይገባታል። የወጣች እንደሆነ መስፈርቶችን ልታሟላ ልትጠብቅ ይገባታል። የግድ ለሆነ ጉዳይ እንጂ ልትወጣ አይገባም። ወቡዩቱሁነ ኸይሩን ለሁን፣ እቤት መቀመጣቸው ለነሱ ለሴቶች በላጭ ነዋል። የቤት መቀመጣቸው በላጭ። ከዚህ ብዙ ምን ወስዳቸው ቁም ነገሮች ፋይዳዎች አሉ። አንደኛው እቤት መቀመጥ ዒባዳ እንደሆነ እንረዳለን። ለሴት ልጅ ሴት ልጅ ሆን ብላ ስሜቷን አሸንፋ እቤት መቀመጧ ዒባዳ ነው፣ አጅር ያስገኛል። ከየት ተወሰደ ይሄ ካለን ወቡዩቱሁነ ኸይሩን ለሁነ ለነሱ በላጭ ነው። በላጭ ነው የሚባለው አጅር የሚያስገኝ ነገር ሲሆን፣ ጥቅም ያለው ነገር ሲሆን፣ ሴት ልጅ የትም ከመሄድ ሶብር አድርጋ ታግሳ ቤት መቀመጧ ዒባዳ ነው፣ አጅር አለ። በሁለተኛ ደረጃ ቤት መቀመጥ የባል ሐቅ ነው። የሴት ልጅ የኃላፊዋ ሐቅ ነው። ሴት ልጅ ቤት ቁጭ ብላ ነው ባል እንዲካድማት፣ የሚያስፈልገውን ነገር እንዲያሟላላት፣ ስትታመም እንዲያሳክማት፣ ስትራብ እንዲያበላት፣ ልብስ ያስፈልጋት እንዲገዛላት፣ እንዲጠብቃት፣ እንዲንከባከባት ነው ሸሪዓ የሚያዘው። ይሄ ለሷ ክብር። ይሄን ሁሉ የሚያደርግላት ባል ኃላፊ ከቤት ሊያጣት አይገባም። የሚያስፈልጋትን ነገር ሁሉ እያቀረበ እሷ እንደፈለገች የትም ልትዞር አይገባም። ስለዚህ ቤት መቀመጥ የባል ሐቅ ነው። ለዚህም ነው አንዳንድ ሐዲሶች ላይ ካስፈቀደቻችሁ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ቤት የመቀመጥ ዓላማ ሒጃብ ነው፣ ሲትር ነው። ሴት ልጅ ቤት በተቀመጠች ቁጥር ሒጃቧ የተሟላ ይሆናል። የጨርቁ ሒጃብም ላይ ያስፈልጋት ይችላል በልክ እንጂ። የሴት ልጅ ሒጃቧ ሁለት አይነት፣ የጂዳር የግርግዳ የቤት ሒጃብ አለ። ከቤቷ ከግቢዋ እስካልወጣች ድረስ ሒጃብ እንዳረገች ነው የሚቆጠረው። የማንም አይን እሷ ላይ አያርፍም፣ ማንንም አታይም ከሚፈቀዱላት ቤተሰቦቿ ውጭ። ሁለተኛው ከአጥር ከቤት ስትወጣ የሚያስፈልገው የጨርቅ ሒጃብ ነው። ሁለቱም ሒጃብ ከተጠበቀ የሴት ልጅ ሐያዋ ኢማኗ ይጠበቃል፣ ሙሉ ይሆናል። ሁለቱም ከጠፋ በአደጋ ትከበባለች።
ከሁለቱ አንዱ በቀነሰ ቁጥር ኢማኗ ሐያዋ እየቀነሰ ይሄዳል። ስለዚህ ቤት የመቀመጥ ቤት የመርጋት ሌላኛው ዓላማና ጥቅም ሒጃብ ሲትርን። ሌላኛው ቤት የመቀመጥ ጥቅም ከእኽትላጥ መራቅ ነው። ከተቃራኒ ጾታ ጋር እንዳይቀላቀሉ አጋዥ ሰበብ ይሆናል። ከተቃራኒ ጾታ ጋር መቀላቀል ትልቅ የጸባይ መበላሸት፣ የዲን መድከም፣ የትልቅ ፈተና ሰበብ ነው። የሴቶች መበላሸት፣ የወጣቶች መበላሸት አንዱ ትልቅ ሰበቡ እኽትላጡ ነው። ሴት ልጅ ከቤት በወጣች ቁጥር መንገድ ላይ፣ ገበያ ላይ፣ ታክሲ ላይ ከአጅነቢ የተላፋች የተጋፋች ነው የምትውለው፣ የምትሄደው፣ የምትመጣው። እቤት ስትረጋ ይሄ ሁሉ ፈተና ይቀራል። አትፈተንምም፣ አትፈተንም። ቢያንስ ትቀንሳለች። እኔ ቤት ብቀመጥስ ስንቶች ተገላልጠው ያው እርቃናቸውን የሚሄዱ አሉ አይደለም ወይ? ኩሉ ነፍሲን ቢማ ከሰበት ረሂን፣ ሁሉም የሚጠየቀው ስለራሱ። ሌሎች አጠፉ ብሎ ማጥፋት ሞኝነት። ቀብር ገብተን ስንጠየቅ እነሱ ስላደረጉ ብለን መልስ መስጠት አንችልም። እነሱን ተከተሉ አልተባልንም። ሁሉም ሰው ስለራሱ ነው የሚጠየቀው። መጥፎን ነገር ማስወገድ ባንችል ልንጨምርበት ልናባብሰው አይገባም። ወከዛሊክ ቤት የመቀመጥ የመርጋት ዓላማው ሌላኛው ጥቅሙ አይነ ሰበር ለማድረግ አጋዥ ነው። ሴት ልጅ ከቤት እስካልወጣች ድረስ እይታዋን የቤቷ ግድግዳዎች፣ የግቢዋ ግድግዳዎች ይሰብሩታል፣ ይመልሱታል። አላህ የሚፈቅደውን ነገር ነው የምታየው። ከቤት ስትወጣ የምታየውን አታውቅም። ወንዱም ሴቱም ይፈተናል በሴቷ መውጣት ምክንያት። በተለይ ሙሉ ሒጃብ ማታረግ ከሆነ፣ ሙሉ ሒጃብ አድርጋ እንኳ በእሷ የሚፈተኑ ይኖራሉ፣ እሷ ትፈተናለች። አፈዐምያወታኒ አንቱማ፣ ሴት ልጅ አይኑ የማያይን እውር የሆነን ሰው እንኳ ማየት እንደማይገባቸው እሱ እውር ቢሆን እናንተ እውር ናችሁ እንዴ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንድ ሴትን ማየት እንደሌለበት ሁሉ ሴትም ወንድን ማየት የለበት። አሁን ላይ ትውልዱ አብዛኛው ተበላሽቶ ሚዲያ የሰዎችን አኽላቅ ቀይሮ ልጃገረዶች አይደሉ ወጣቶች አይደሉ ያገቡ እድሜያቸው የገፋ ሁሉ ሳይቀሩ ስለ ወንድ ውበት የሚያወሩበት ጫወታቸው ሁሉ ስለ ጠፊው ዱንያ ውበት የሆነበት ሐል ላይ ተደርሷል። ሴት ልጅ ያየቻትን ሌላ ሴት ለባሏ ግልጥ አድርጋ መልኳን ሁኔታዋን እንዳትናገር ነቢ ከልክለዋል። ይህ የተከለከለው ፈተና ስለሚያመጣ ነው። ልክ እንደዚሁ ሴት ልጅ ስለ ሌላ ወንድ ማንነት፣ ምንነት፣ ሁኔታ ደጋግማ አይታ ልታወራ ልታስብ አይገባም። ወንዱ አይኑን ሰበር ያደርግ እንደተባለ ሁሉ ሴትም አይኗን ሰበር ታደርግ ተብሏልና ከቤት መውጣትን ስትቀንስ ይሄም አደጋ ይቀንሳል። የእይታ መብዛት ቀልብ ያደርቃል። የቀልብ መድረቅ ከአላህ ያርቃል። ሌላኛው እቤት የመርጋት ዓላማና ጥቅም ቤትን ለማስተካከል፣ ቤትን ለማሳመር፣ ለቤት በቂና ትልቅ ትኩረት ለመስጠት አጋዥ ይሆናል። ከቤት መውጣት የምታበዛ ሴት ቤቷ ወና ይሆናል፣ ባዶ ይሆናል፣ ብዙ ነገሮች ይበላሻል። ቤት የምትቀመጥ ሴት ቤቷን ታሳምራለች፣ ታስተካክላለች። ሁሉ ነገር ቦታ ቦታ ይይዛል። ወከዛሊክ ለልጆች ለመልካም ተርቢያም አጋዥ ነው። ከቤት መውጣት የምታበዛ ስትዞር የምትውል ሴት ልጆቿ ይበላሻል፣ ዲናቸውም ዱንያቸውም ይበላሻል። ምግብ በወጉ አያገኙም፣ ልብሳቸውን በአግባቡ አይለብሱም፣ ንጽህናቸው አይጠበቅም። ከሁሉም በላይ ደግሞ አኽላቃቸው ይበላሻል። ሶላት በአግባቡ አይሰግዱ፣ ቁርአን አይቀሩም፣ የቀሩትን አያጠኑ፣ የሐፈዙትን ሙራጃዓ አያረጉ። በሰራተኛ እጅ ነው የሚያድጉት፣ በካርቶን ፊልም ነው የሚውሉት። ቤት የምትውል ከሆነ ግን ይሄ ሁሉ ይቀራል፣ ይቀንሳል። ቢያንስ የሚያደርጉትን ነገር መምረጥ ትችላለች። ሙሉ በሙሉ ማስተካከል ባትችል ጥፋቱን መቀነስ ትችላለች። ከነዚህና ከሌሎች መሰል ጥቅሞች በመነሳት ወቡዩቱሁነ ኸይሩን ለሁን ተብሏል። ቤታቸው ለነሱ የተሻለ ነው ተብሏል። ልብ በሉ፣ ከፊት መስጂድ መሄድ አትከልክሉ ነው ያሉት። አስከትለው ግን ቤታቸው የተሻለ ነው። መስጂድ ሄዶ እንኳ ከመዋል መስጂድ መመላለስ ከማብዛት ለሴት ልጅ ቤት መቀመጥ በላጭ ነው። ከቤት መስጂድ፣ ከመስጂድ እስከ ቤት በሚደረገው ጉዞ ፈተና ሊኖር ስለሚችል፣ ከቤት ሲርቁ ቤት ስለሚበላሽ፣ መስጂድ የዒባዳ ስፍራ ነው። በዒባዳ ሰዓት መሄድ ይቻላል። የዕልም ስፍራ ነው። በዕልም ሰዓት በትክክል ሊማሩ ሊለወጡ ከሆነ መሄድ ይቻላል። መስጂድ እንኳ ከመሄድ ቤታቸው በላጭ ነው ከማለታቸው ጋር ያለ በቂ ምክንያት ከቦታ ቦታ እንሸራሸር፣ መሄድ መምጣት፣ ቤት መቀመጥ ደበረኝ ሰለቸኝ ማለት የኢማን ማነስ ምልክት ነው፣ ሸሪዓን አለመረዳት። ሁለተኛው ሐዲስ باب الإذن بخروج النساء لحوائجهن የሚል ነው። باب الإذن እንደተፈቀደ የሚያሳይ ሐዲስን የያዘ ባብ ነው። بخروج النساء የሴቶች መውጣት፣ لحوائجهن ለጉዳያቸው ጉዳይ ሲኖራቸው መውጣት እንደሚችሉ የሚያሳይን ሐዲስ የያዘ ነው። ከላይ አለመውጣቱ መርጋቱ በላጭ እንደሆነ ተነግሯል። በመሰረቱ መሆን ያለበት ይህም ሴት ልጅ ቤት መርጋት አለበት። የሴት ልጅ ቋሚ መገኛዋ ቤት መሆን አለበት። በየትኛውም ሰዓት ብትፈለግ ቤት የምትገኝ መሆን አለበት። ሲፈልጓት አይ አትኖርም የሚባል መሆን የለበትም። ነገር ግን አልፎ አልፎ ምክንያት ሲኖር ጉዳይ ሲኖር መውጣት እንደሚቻል በሸሪዓ ተነግሯል። عن عائشة رضي الله عنها عن النبي صلى الله عليه وسلم قال የምእመናን እናት አይሻ አላህ መልካም ስራቸውን ይውደድላቸውና ከነቢ እንዳስተላለፉት قال ነቢ አሉ፣ قد أذن ተፈቅዷል፣ أن تخرجن የእናንተ የሴቶች መውጣት፣ في حاجتكن ለሓጃችሁ ለጉዳያችሁ መውጣት ተፈቅዷል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ሐዲሱን ያስተላለፉት የምእመናን እናት አይሻ ናቸው ረዲየላሁ ዐንሃ። የአቡበክር ስዲቅ ልጅ ናቸው። አስሲዲቃ ቢንቱ ስዲቅ ይባላል። ራሳቸውም ስዲቅ ናቸው። አይሻ እውነተኛ የእውነተኛው የአቡበክር ስዲቅም ልጅ ናቸው። በርካታ ሐዲስ በማስተላለፍ ከሚታወቁ ውስን ሰሓቦች አንዷ ናቸው። ከሴቶች ሁሉ በፊቅህ የሚበልጡ እናትም ናቸው። የሁሉም ሴቶች እውቀት ቢሰበሰብ ቢደመር የአይሻን ፊቅህ ሊደርስ አይችልም ተብሎ አጠቃላይ የወንዱም የሴቱም እውቀት ተሰባስቦ ለአራት ተከፍሎ አንድ አራተኛው የአይሻ እውቀት ነው ተብሎ ሸሪዓ ላይ ያለው እውቀት በሙሉ አንድ አራተኛው ከእናታችን አይሻ የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሁሉም ባለቤቶቻቸው የበለጠ የሚወዷቸው ባለቤታቸው ነበሩ። በፍላጎት የሚደረገው ሳይሆን የተፈጥሮ የውስጥ ከፍትህ አንፃር ከሚደረጉ ነገሮች አንፃር ባለ ሁሉም ባለቤቶቹ ፍትሃዊ መሆን እንዳለበት ተነግሯል። ነገር ግን ውስጥ ላይ የሚፈጠር ውዴታን ፍቅርን በተመለከተ የሰው ልጅ ማይችለው ነገር ነውና ይህ ነቢ ጋር እንደነበረ ይታወቃል። ሰዎችም ያውቃል። ለየት ያሉ ስጦታዎችን ለነቢ መስጠት ሲፈልጉ የአይሻን ተራ እየጠበቁ ነበር የሚያመጡት። የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች ተሰባስበው ልጃቸው ፋጢማ ጋር ሄደው እንደው በአይሻ ጉዳይ ነቢን አናግሪልን ብለው አይሻን ፋጢማን ወደ ነቢ ልከዋል። ፋጢማ ሽምግልና ይዘው ወደ ነቢ ሲመጡ በአይሻ ጉዳይ ሌሎች ሴቶች እየከሰሱት ነው ሲሏቸው እኔን ትወጃለሽ አይደለ የምወደውን ሰው ውደጂ ብለዋል። የትኛውም ሴት ጋር አንድ አንሶላ ላይ ሆኜ ወህይ ወርዶ አያውቅም ከአይሻ ጋር ሆኜ እንጂ ብለዋል። የተለያዩ የአይሻ ትሩፋቶች አሉ። ይሄ ሁሉ ከመባሉ ጋር ነብዩ ሰለላሁ ዐለይሂ ወሰለም ፍትህን ያጓድሉ ነበር በጭራሽ አልተባለም፣ አልታማም፣ ማንም አላማም። በምችለው በዚህ መልኩ አከፋፍላለሁ፣ በማልችለው አትውቀሰኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ታመው ሁሉ መጨረሻ ላይ በተራቸው የዞሩ ባለቤቶቻቸው ጋር እያረፉ ሳለ መቼ ነው የአይሻ ተራ ያሉ ይጠይቁ ነበር። መጨረሻ ላይ ባለቤቶቻቸው በሙሉ ተረተው አይሻ እንድታስታማቸው ሁሉም ፈቅደው አይሻ ጋር ነው አስታሟቸው የሞቱት። በአገጬና አንገቴ መሃል ነው ነቢ የሞቱት፣ መጨረሻ እኔ ያለሰለስኩትን መፋቂያን የተጠቀሙት ብለዋል። ይህ ደረጃ ያላቸው የምእመናንን እናት የነቢን ወዳጅ ረዲየላሁ ዐንሃ የሚሰድቡ ካፍር ናት የሚሉ ሺዓዎች አሉ። የከፈሩ እነሱ ናቸው። አላህ ከሰባት ሰማይ በላይ ያጠራቸው የነቢ ባለቤት ናቸው። ቆሻሻ የሆነ ለነቢ ባለቤት አይሆንም፣ አላህም አያደርገውም። የቆሸሹት አይሻ ቆሻለች ያሉ ራሳቸው ናቸው። ያልሰሩትን ሰርተዋል ብለው ስማቸውን አጥፍተው። ስለዚህ የምእመናንን እናት በተለይ ስማቸው የጠፋን የአይሻን ደረጃ ልናውቅ፣ ስማቸውን ለሴት ልጆቻችን ልናወጣ፣ ታሪካቸውን ልንናገር ይገባናል። አይሻ ረዲየላሁ ዐንሃ ይህን ሁሉ እውቀት ያገኙት ከነቢ ነው። ነቢ በርካታ ሴቶችን ካገቡበት ምክንያት አንዱ እውቀትን ሸሪዓን ማስተላለፍ ነው። ቤት ነበር የሚቀመጡት አይሻ ረዲየላሁ ዐንሃ። ትምህርታቸውን የሚሰጡት ከቤት ነበር። የተማሩትም አብዛኛውን ከቤት ነው። እሳቸውን አርአያ በማድረግ ተሰጥኦ ያላቸው አቅሙ ያላቸው ሸሪዓን በጠበቀ መልኩ ሊማሩ ሊያስተምሩም ጭምር ይገባቸዋል። عن النبي صلى الله عليه وسلم قال ነቢዩ አሉ قد أذن በእርግጥ ተፈቅዶላችኋል፣ أن تخرجن في حاجتكن ለሓጃችሁ መውጣት። ሐዲሱ متفق عليه ነው፣ ረዥም ነው ሐዲሱ። እዚህ ዋናውን ነጥብ ብቻ ተፈላጊውን ክፍል ብቻ ቆርጠው ነው ያስቀመጡት። ይቻላል፣ ሐዲስን ሙሉውን ማስቀመጥም ይቻላል። ከሐዲሱ የተፈለገውን ክፍል ብቻ ማስቀመጥም ይቻላል። ግን ሸርጥ አለው። شروط اختصار الحديث ይባላል። ሐዲስን አሳጥሮ የተፈለገውን ክፍል ብቻ ማቅረብ መስፈርት አለው። አዋቂ መሆን አለበት። ይሄን የሚያደርገው አካል ሐሳቡ ማይቆራረጥ መሆን አለበት። ኢላ ገይሪ ዛሊክ። በረዥሙ ቡኻሪና ሙስሊም የዘገቡት ክስተት አለ። ሰውዳ የምትባል የነቢ ባለቤት ከሌሎች ባለቤታቸው ይልቅ ረዘም ያለ ገዘፍ ያለ ሰውነት ነበራቸው። ሰውዳን ደጋግሞ ያየ ሰው ያውቃቸው ነበር። ዑመር ኢብኑል ኸጣብ ለነቢ ባለቤቶች በጣም ይሳሱ ነበር። ማንም እንዳያቸው ይፈልጉ ነበር። ሒጃብ አድርገውም ትክክለኛውን ሒጃብ አድርገውም እንዲታዩ ከሰው ጋር እንዲቀላቀሉ አይፈልጉም ነበር። ከዕለታት አንድ ቀን ሰውዳ ለነቢ እራት አቅርበው ለሓጃቸው ወጡ። ብዙ ጊዜ ሓጃ የሚባለው በአረብኛ መጸዳጃ ቤት ሲሆን መጨረሻ ላይ እንደተደረገው መጸዳጃ ቤቶች ከቤቶች ቅርብ አልተሰሩም ነበር። ከጊዜ በኋላ ነው የተሰሩት። ስለዚህ ወጣ ያለ ቦታ ሄደው ሴቶች ሌሊት ላይ ጠብቀው ጨለማ ሲሆን ነበር የሚወጡት። ሰውዳ ረዲየላሁ ዐንሃ በዚህ መልኩ ለሓጃቸው ሲወጡ ዑመር መንገድ ላይ ያገኟቸው። አንቺ ሰውዳ አውቀንሻል፣ ተመለሻ። ዑመር በጣም ይፈራሉ። ከሰው አልፎ ሸይጣንም ይፈራቸዋል። ሰውዳ ደንግጠው ተመለሱ። ነብዩ ሰለላሁ ዐለይሂ ወሰለም የቀረበላቸውን እራት አጥንት የበሉ ነበር። ትንሽ ጸጥ አሉና ዋህይ ወረደ። قد أذن أن تخرجن في حاجتكن ተባለ። አይ ይሄ የሚያስወቅስ አይደለም፣ ለጉዳያችሁ ለሓጃችሁ መውጣት ተፈቅዷል። ሒጃብ ከማድረጓ ጋር ከመሰተሯ ጋር፣ ምክንያቱም ሒጃብ ባያደርጉ አውቀንሻል አንቺ ሰውዳ ባላሉ ነበር። ከሒጃቡም ጋር ነው ያወቋት። ሴት ልጅ ደጋግማ ከወጣች ካለባበሷ፣ ከእንቅስቃሴዋ፣ ከሁኔታዋ ሒጃብ አድርጋም ሰዎች ሊያውቋት ይችላሉ ማለት ነው። ትልቁ ሒጃቧ ቤቷ ነው ማለት ነው። ነገር ግን ከተገደደች ሓጃ ከገጠማት ጉዳይ ካላት መውጣት ትችላለች። ነብዩ ሰለላሁ ዐለይሂ ወሰለም ፊ ሓጀቲኩነ ብለው ጥቅል ነው ያደረጉት፣ ለጉዳያችሁ መውጣት ነው ያሉት። ነገር ግን አንዳንድ የሐዲሱ ዘጋቢዎች ቡኻሪና ሙስሊም ላይ እንዳለው ሂሻም ያኒ አልቡራዘ ብለዋል። ወደ መጸዳጃ ቤት መውጣት ተፈቅዶላቸዋል ማለት ነው የተፈለገው ብለዋል። ኢማሙ ነወዊ ከዚህ ውጪ ለሆኑ የግድ ላልሆኑ ነገሮች መውጣት አይቻልም። እንደ መጸዳጃ ቤት ላሉ የግድ ለሆኑ ሌሎችም ሕክምና ሊሆን ይችላል፣ ምግብ የሚያቀርብ ከሌለ ምግብ መግዛት ሊሆን ይችላል። እንደዚህ የግድ ለሚባሉ ነገሮች ብቻ ነው መውጣት የሚቻለው ብለዋል። ኢብኑ በጣል ረሒመሁላህ ተዓላ ተመሳሳይ ለሆኑ ለሁሉም አለማድረጉ ይጎዳል፣ ችግር ያስከትላል፣ ቢተው ጉዳት ያስከትላል የሚባል ሁሉ ነገር መውጣት ይችላሉ ብለዋል። قد أذن أن تخرجن في حاجتكن ለሓጃችሁ መውጣት በአንዳንድ ዘገባዎች في حاجاتكن ተብሏል። ተመሳሳይ ነው። ለተለያዩ ጉዳዮቻችሁ መውጣት ትችላላችሁ መባሉ የሐዲሱ መፍሁሙ ጉዳይ ከሌለ መውጣት አይቻልም ማለትን ያስይዛል። انتبهي يا أمة الله أيتها المؤمنة قد أذن أن تخرجن في حاجتكن ለሓጃችሁ መውጣት ተፈቅዷል ሲባል ሓጃ ከሌለ መውጣት አልተፈቀደም ማለት። መሪያችን ነቢ ናቸው ዓለይሂ ሰላቱ ወሰላም። ነቢ ሰለላሁ ዐለይሂ ወሰለም የፈቀዱትን ልታደርግ በነቢ መታመን ሴት፣ ነቢ የከለከሉትን ልትከለከል ይገባል። የረሱል ዓለይሂ ሰላቱ ወሰላም ባለቤቶች በማታው እንኳ ወጥተው ዑመር ረዲየላሁ ዐንሁ አርዳህ አውቀንሻል ሲሏቸው ተረብሸው ፈርተው ተደናግተው ተመልሰው ነቢም ዓለይሂ ሰላቱ ወሰላም ቆም ብለው ዋህይ ጠብቀዋል። ሐዲሱ ረዥም ነው ብለናል። ዋህይ ወረደ ይላል እዛው አጥንቱን እንደያዙት አይ ለሓጃችሁ መውጣት ተፈቅዷል። ከዚህ ሐዲስ ብዙ የምንማራቸው ነገሮች ሐዲስ ቁም ነገርን ፊቅህን ያስተምረናል ብለናል። ሴት ልጅ ባሏን መኻደም እንዳለባት፣ ሴቶች መውጣት ከፈለጉ ይበልጥ የሰዎች አይን በሚቀንስበት ወቅት ላይ መውጣት እንዳለባቸው፣ አስፈላጊ ሆኖ ከተገኘ ዑዝር ካለ ሴት ልጅ ሁሌም የግድ ከባሏ አጠገብ ቁጭ ብላ እራት ማብላት እንደሌለባት፣ በላጩ ባልና ሚስት አብረው መብላታቸው ነቢም ይሄን ያደርገው ነበር ብዙ ጊዜ። ካልተቻለ ሚስት ለባሏ እራት አቅርባ ብቻ ሌላ ስራ ብትሰራ ችግር የለም። ይሄ የሚያስቆጣው የሚያስቀይመው በሌላ የሚተረጉመው ከሆነ መናገር። ሚስት የባሏን ስሜት ባህሪ የሚወደውና የሚጠላውን ለይታ ማወቅ አለባት። እንደ ፍቅህ ግን እንደ ሐላል ሐራም አስፈላጊ ሆኖ ከተገኘ አቅርባ ሌላ ስራ መስራት ትችላለች። ወከዛሊክ ወንድ አስፈላጊ ሆኖ ከተገኘ ሴትን ማናገር አልፎ መውቀስ፣ ከማናገር አልፎ መውቀስም እንደሚችል ዑመር ሰውዳ ሆይ ያውቀንሻል፣ አትሰወሪም ከኛ ማንነትሽን ማወቅ አይሳነንም። መምከር ላይ ጠንከር ማለትም እንደሚቻል አስፈላጊ ሆኖ ከተገኘ ከዚህ እንረዳለን። በመሰረቱ ወንድ ሴትን፣ ሴት ወንድን ያለ ምክንያት ሊያወሩ ሊያናግሩ አይገባም። አስፈላጊ ሆኖ ከተገኘ ግን ጥንቃቄ ከማድረግ ጋር ይቻላል። ሌሎችም ከሐዲሱ የሚወሰዱ ቁም ነገሮች አሉ። የዛሬ ደርሳችን በዚህ ያበቃል።
ወቢላሂ አተውፊቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።